ተስፍሽን መቼም ማያውቀው የለም ብዬ አስባለሁ በሙዚቃዎች። እንኳን ደህና መጣ ተስፍሽ።
እንኳን ደህና ጠበቃችሁ፣ እንኳን አደረሳችሁ።
እንኳን አደረሰ።
እንደው እንደ ልማድ ለማስተዋወቅ ያህል ትንሽ እናስተዋውቅ። ድምፃዊ ተስፋዬ ታዬ ነው አጠገባችን የሚገኘው። በባህላዊ ሙዚቃ ስራዎቹ እናውቀዋለን። ከዛም ባሻገር ደግሞ የኢትዮጵያ አይዶል ዳኛ ነው። ጉዞ ጥበብን ፍለጋ።
ጉዞ ጥበብን ፍለጋ ላይ ዳኛችን ነበረ።
ኢቢሲ ቤተኛ ነው።
ቤተኛ ነው፣ ቤቱ ነው። ከዚህ ከቤት ወደ ቤት ነው።
የመጀመሪያ ክሊፑን ታስታውሱታላችሁ? እኔ የማስታውሰው እንትን ውስጥ የሚገባበት ጉድጓድ ውስጥ የሚገባበት።
ጉድጓድ ውስጥ።
የመጀመሪያ ክሊፕ እሱ ነው እንዴ?
ፍቅርን ጀባ።
የምር ነው የተሰራው አይደል? ጉድጓዱ ክሮማ ምናምን አይደል?
እንዴ፣ በደንብ የተፈጠፈጥከው ነው።
እያየ እኮ ነው። አብረን ነው ክሊፑ አየር ላይ ሲወጣ አብረን እያሉ የምር ተሰበረ ብለን
ጥልቅ ነው
በጣም ከብዙ ሰው ጋር ያስተዋወቀኝ ክሊፕ፣ የለፋሁበትም የደከምኩበትም እና ጥሩ ነገር ያየሁበት ክሊፕ ነው።
እንጂ
ያው ክሊፑን ደግሞ አሳምሮ የሰራው ቴዎድሮስ ተስፋዬ ነው። ትዝ ካለህ 90ዎቹ አካባቢ ነው። ያው እኛ አብሮ አደጌ ምናምን ያሉበት በአንድ ላይ ወጣ እና አሪፍ ስራ ነው።
ያሳደገኝ
በጣም ቆንጆ። አዎ።
ከሰሞኑ አዲስ ሙዚቃ ለአድማጭ ተመልካቾች አድርሰሃል። አውደ ዓመት ይሰኛል። በጣም ሞቅ ደመቅ ያለ ቆንጆ የበዓል ስራ ነው ያቀረብክልን። ከልብ እናመሰግናለን ለሱ በመጀመሪያ።
እኔም ከልብ
ለ2018 አቀንቅኖ
እንግዲህ እዮሃ የሚል አርዕስት ሰጥቼ ነው ያወጣሁት ስራው። እዮሃ በአዲስ ዓመት ላይ ሰላም ፍቅር ይግባ የሚለውን ሀሳቡን ከትቼ ነው ከእዮሃ አበባ ጋር ሰላም ፍቅር አብሮ ይግባ፣ ሰላም ይሁን የሚለውን ብስራት ሰጥቼ ስራውን የሰራሁትና ያው ስራው እንግዲህ በተቻለ መጠን ያው እንግዲህ አንተም ታውቋለህ ብዬ አስባለሁ። የቪዲዮ ድካም፣ የዜማ የግጥሙን ደግሞ ትተው ማለት እና ክሊፕ ምንም ድካም አለው በጣም ስራ እና ያው የእኛ ስራ አልቆ 5 ደቂቃ 4 ደቂቃ ስትታይ ድካም የሌለ ይመስላል እና ከኔ ጋር ብዙ የለፉ ሰዎች አሉ። ከግጥም ዜማ ደራሲው ከጆኒ ለማ ይባላል። እንዲሁም ደግሞ አቀናባሪው ኪዱ አድማሱ እና እንግዲህ ብዙ ሰዎች ደግሞ እዛ ውስጥ እንድሪስ ሀሰን ማሲንቆ፣ ሳክስፎን ገብቶበታል። Lead guitar ስብሀት ዘርዬ ሳክስፎን ገብቷል። እና ደግሞ እንግዲህ በክሊፑ ደግሞ አልማዝ Entertainment የሚባሉት እንግዲህ በራሴ ደግሞ ዩቲዩብ ነው የለቀኩት። ያሁ ይባላል የኔ entertainment፣ በዛ ነው የለቀኩት። እና
ስለዚህ በድምጽ እንስማዋ።
እንግዲህ
በድምጽ ብቻ አይደለም፣ በነገርሽ ላይ የሙዚቃ ክሊፑ በቃ የምር ህብረት ያለበት የሙዚቃ ክሊፕ ነው። በጣም ብዙ ባህሎች ናቸው ያሉት።
ተስፋዬ ታዬ እኮ በዚህ አይታማም እኮ፣ ልዩ መገለጫውም እኮ ይሄ ነው። በቃ አንድ ሙዚቃ ላይ 40
አውደ ዓመትን በብዙ መልኩ ነው ተንትኖ ያሳየንና በውዝዋዜም ጭምር ለማለት ነው።
ስለዚህ እባክህ
አይ ውዝዋዜ እናንተ ትችላላችሁ፣ እኔ ዘፍናለሁ። በዮሃ አበባ፣ በዮሃ አበባ ሰላም ፍቅር ይግባ፣ በዮሃ አበባ፣ በዮሃ አበባ ሰላም ፍቅር ይግባ፣ በዮሃ አዲስ ሁሉም አዲስ ይድመቅ ይታደስ፣ ሁሉም በአዲስ አዲስ አዲስ ይድመቅ ይታደስ፣ አዲስ አዲስ ሁሉም አዲስ ይድመቅ ይታደስ። እስክስታ ግን የለውም።
እንዴ ትገባለህ ብለህ
በቃ የበዓል ድባብ ደስ የሚል በቃ እንደዚህ እኮ ነው አይደል? የበዓል ሙዚቃ ብዙ የተወሳሰበ አይደለም። ግጥሞቹ ቀላል ናቸው። ደስ ይልሻል። አዲስ ብርሃን፣ ደስታ ምናምን መንፈሱ በቃ አዎ፣ በጣም።
አንድ እንሁን፣ እንብላ፣ እንጠጣ፣ አዲስ እንልበስ፣ በቃ ሽር ጉድ ነው በቃ።
ሁሌ አመት በዓል በሆነ እኮ ነው የምንለው።
የሚያስብለው።
ተስፍሽ እኔ ብዙ ቦታዎች የብዙ ብሔር ብሔረሰቦችን ሙዚቃዎች ይጫወታል። ሲጫወት ደግሞ ባህላዊ ልብሱን መልበስ፣ ሙዚቃውን መጨፈር ምናምን ብዙዎቻችን እንሞክራለን። እኔ የሚዘፍነው ነገር ነው የሚገርመኝ። ሁሉም ቦታ ይዘፍናል ማለት በተለይ ወደ ደቡብ አቅጣጫ በጣም ብዙ ሙዚቃዎች አሉትና ግጥሞቹ እንዴት ነው የሚያጠናው? እኔ በጣም ይገርመኛል። ከዛ ቃላቶቹን እኔ እንደውም ጠይቄ አውቃለሁ። የምር ስሄድ ምናምን ሳገኛቸው ምንጋብዛቸው ሙዚቃዎች እኛ ህብር ኢትዮጵያ የሚባል ዝግጅት ነበረን እና እንጋብዛለን። በቃ by default የሄድሽበት ቦታ የተስፍሽ ሙዚቃ አለ ማለት ነውና
ጆከር ነው።
እና በትክክል ግን ብሎታል፣ ግን በትክክል ነው ይሉኛል።
Any ገቢ።
እና በቃ በጣም ነው የሚገርመኝና እንዴት ነው ቁጭ ብለህ እያጠናህ ነው?
ቋንቋ ላይ እንዴት ነህ?
ቋንቋውን ትችለዋለህ ነው? እዛው አካባቢው ጋር ሄደህ ትላመዳለህ ነው ወይ? እንዴት ነው የምትዘፍነው?
አዎ እንግዲህ እኔ እንዳየሁት መሰጠት ያስፈልጋል ብዬ አስባለሁ። ለዚህ ለሙያው ራሱ ለምን ያው እንግዲህ በእኔ ዘርፍ ላይ ብዙ ሰዎች አሉ ብዬ አስባለሁ። የተወሰኑ በቁጥር የምንጠራቸውም ቢሆኑ ማለት ነው እና እኔ እንግዲህ አንደኛ ቤቱ ቦታው ላይ ሄዳለሁኝ። ቦታው ላይ ግን ሄጄ ዝም ብዬ አይደለም ቁጭ ብለው በደንብ አጠናለሁ። ያው የሰው ልጅ የተፈጥሮ አነጋገሩ ሲፈጠር ብዙ አይነት አነጋገሮች አሉ። ከውስጥ የምትይው አለ፣ ከጉሮሮ
Accent የምንለው ነገር አለ።
እነሱ በደንብ አጠናቸዋለሁ እና ሲያወሩ በቃ ቀኑን ሙሉ ሲያቸው ነው የምውለው በቃ። እና የኔ ደግሞ ምን አይነት ተፈጥሮ አለ መሰለኝ እንትን ሰውን አሁን ከዳኒ ጋር አንድ ሳምንት ብሆን የዳኒ character ነው እና ይሄ እንትን art ላይም እንትን ነበርኩ ትምህርት ቤት እያለሁ እንደውም ወደ ቲያትሩ ነበር ማለት ነው። የትወና ማስመሰል ምናምን በጣም ጎበዝ ነበር እና ያ ነገሩ በጣም እኔን ደግፎኛል ማለት ይችላል። እና እዛ ቦታ ላይ ሄጄ ስሰራቸው ስራዎቹን በጣም ሰውም የሚቀበለኝ በቃ አንዳንዶቹ እንደውም ወይ ስራዬን ብቻ ያዩ እንደ ድንገት ስመጣ ሌላ ጊዜ ካገኙ ቀጥታ በቋንቋቸው የሚያወሩ
በዛው ቋንቋም ሊያወሩ ይችላሉ። አዎ ማለት
እና ቆሜ ነው የምቀረው።
ገጠመኝ አለ።
በጣም ነው አንዳንዴ እንትን ያደርጉኛል ታውቃለህ እንዴ እና ያዩኛል መልስ እስክሰጥ ምን ልበል። ከዛ አንዳንዴ እሸውዳለሁ ቆይ መጣሁ ምናምን ብዬ።
እኔ በጣም ከተስፍሽ ሙዚቃዎች በጣም እኔ የምወደው ሶዶ ነው። በሚደንቅ ሁኔታ ብዙ ሰው ይወደዋል። ብዙ ህጻናት ደግሞ ይወዱታል። አንዳንዶች አፋቸውን ይፈቱበታል። ምንድነው ሚስጥሩ? ህጻናት ለምንድን ነው የሚወዱት?
የኔ ልጅ ለምሳሌ ሶዶ የምሬን ነው።
እንጃ።
ሶዶ በቃ የምናባብላት ሁሉ በሶዶ ከፈትላት ሶዶ ስትል መመለሻ የላትም።
ሶዶ
በጣም ነው የምትወደው ሶዶ ነው በእውነት።
በጣም የሚገርም ክለብ አሁን እሰራለሁ እንግዲህ የተወሰኑ ቦታዎች እና ቶቶትና ይሁዳ አቢሲኒያ እና ልክ ስገባ በቃ መድረኩ የሚወረው በህፃናት ነው። በቃ ፈጣሪ የባረከኝ በህፃናት ነው። ኧረ ተመስገን እና ትልቅ ነገር ነው። በጣም ደስ ይላል እንዴ በጣም። እና አንዳንዴ ያው ሙዚቃዎችን በነገራችን ላይ አንዳንዴ እኛ ስንሰራ ማለት ነው ምንም የማያውቁት ጋር ነው የምንከፍተው። የህፃናት ስሜት ከሰጠና ትካርጉ በጣም የሚወደድ ዘፈን ነው።
ትክክል ነው። ልጅ ከወደደው ሙዚቃ በጣም viral ይወጣል።
ዝም ብለህ አንዳንዴ ከፍቷል። አዎ፣ ቤትም አንዳንዴ አሁን ጩጮች ያሉ የኔ ከፍተን ዝም ብላቸው እና ጆሮ ካልሰጡት አልሰሩም እና ዝም ብሎ ነው እና እንትን ብላችሁ ይዤ እስኪ ባባ ምናምን እስኪ ተጫወት ስለው daddy ምናምን ብሎ ዝም ብሎ ነው የሚሄደው። ግን ስትከፍተውና ቀስ ብለህ ስታያቸው ስሜት ከሰጣቸው ከጨዋታቸው አቋርጠው መጥተው እንትን ያደርጋሉ። ታውቃለህ?
አይደብቁም። አዎ፣ ስሜታቸውን
አይደብቁም። እንትናቸው ንጹህ ነው። ገባህ?
ገርምሽ አንዳንዶቹ ብሔረሰቦች የብሔረሰቦቹ ተወላጆች ያልዘፈኑላቸው ግን ደግሞ ተስፋ የዘፈኑላቸው ቦታዎች አሉ። በቃ ብዙም በሙዚቃ ቪዲዮ በመስራት እንደገና ዘፈኑንም ደግሞ ስቱዲዮ ገብቶ ባህሉ አለ እኮ፣ ባህሉ አለ፣ culture ኡ አለ፣ ስነ ቃሉ፣ ዜማው፣ ምን ሁሉም ነገር አለ። Specially ጭፈራው፣ አለባበሱ አለ። ግን ይሄ ቪዲዮ ሰርቶ quality ያለው ቪዲዮ ሰርቶ በደንብ ደግሞ ስቱዲዮ ገብቶ ተቀርጾ ሌላው ጋር ማድረስ ብዙ ያልተለመደባቸው ቦታዎች አሉና እንደዚህ አይነት ቦታዎችም ገብቶ ስትፈልጊ ስታይ የእሱን ነው የምታገኙ ማለት እና በጣም ክብር አለን ለዚህ።
ሌላው ጋር እንዲደርስ
ለዚህ በነገራችሁ ላይ በ55 እና ከዛ በላይ ባህሎችን በሙዚቃ ውስጥ በማንጸባረቁ የአፍሪካ ድንቃድንቅ መዝገብ
ግዴታ ነው።
ተሸላሚ ነው።
ሽልማት ሰጥቶታል።
እንኳን ደስ አለህ።
ይገባል።
የኛው ነው።
ይገባሃል።
ሀገር ነው የምናስጠራው።
አዎ፣ እኛ ራሱ እኮ ያንተ ሙዚቃ ከተከፈተ እኮ በአንዱ ወዝወዝ ብለን ሳንጨርስ ደግሞ ሌላኛው ጋር ገብተናል። በቃ ሁሉንም ችለን ነው
መጨፈር ውስጥ ደግሞ ሁሉንም።
ያው ባህል ላይ ምንድን ነው ዋናው ነገሩ? ባህል ስንለው ከባህል ጋር የሚሄዱ እንትኖች አሉ፣ መሳሪያዎች፣ የትንፋሽ መሳሪያ፣ የምት መሳሪያ የምንላቸውና ጭፈራ። ከዛ በኋላ ዜማዎቹ ናቸው። በዜማዎቹ ውስጥ ነው ጭፈራው፣ ስልቱ ምናምን ያለው። ከዛ ምቶቹ፣ ትንፋሽ መሳሪያዎች አሉ። ስለዚህ ከነዛ ውስጥ ደግሞ አንዱን መላበስ አለብሽ ብዬ አስባለሁ። ባህል ውስጥ ሁልጊዜ ዘፋኞች ስትሆኝ እንትን ብለሽ ካረግ ምንም ስሜትም
የምትጫወተው መሳሪያ።
ትክክል።
አይ አሁን ትምህርት ቤት እያለሁ ሞካክር ነበር።
ትወናም ነበር።
ትወና በጣም
ትወና ነበር።
ተውን ነበር። መድረክ እመራ ነበር። ውዝዋዜም ደግሞ በጣም ብዙ ልጆች አሰልጥኛለሁ ትምህርት ቤት እያለሁ።
ኧረ በማሰልጠንም ደረጃ።
አዎ፣ ሜዲክ ትምህርት ቤት በጣም እንትናችን
የትወና አቅሙ በነገራችሁ ላይ እንትን ላይ እናየዋለን እኮ ክሊፑ ላይ አሁን ንጉስ ሆኖ ምናምን የሚሰራበት አለ።
አዎ፣ ቃል የሚለው
አዎ፣ በደንብ ነው የሚያስታውቀው።
ጠቅመዋል ክሊፑ ላይ። እንግዲህ ተስፍሽ በርካታ ስራዎችን ሰርተሃል።
በትክክል።
አሁንም ደግሞ ለ2018 አዲሱ ዓመት እኛ አዲስ ዘመን ነው የምንለው፣ ብዙ ትልልቅ እውነቶች የተከናወኑበት፣ የኢትዮጵያ ታላቁ ህዳሴ ግድብ የተጠናቀቀበት ስለሆነ አዲስ ዘመን ብለናል። አንጎራጉረህለታል። 2018ም ስለ አባይ ያለህን፣ ስለ ህዳሴ ግድብ ያለህን ስሜት ሂደህ ታውቃለህ ወይ? አይተኸው ታውቃለህ ወይ? ምን ተሰማ?
ሰራው ብትይኝ አይሻልም?
ይሄ ደግሞ ሌላ ሌላ ጀብድ።
ቀስ ብላ ትመጣለች።
ያው እንግዲህ የምልህ ያው ስለ አባይ ግድብ ለኢትዮጵያ ሕዝብ መናገር ራሱ ማርዳት እንደ ማለት ነው የምቆጥረው እኔ። ለምን ህዝቡ ነው ይኸው የገደበው፣ ህዝቡ ነው የሰራው። እና እኔ ደግሞ እንግዲህ ከተጀመረ ስንት ዓመት ነው የሚሆነው?
13 ወደ 14 ዓመት።
ቢያንስ 10 ዓመት ነበርኩ አብሬ። እዛ ቦታው ላይ ሄዳለሁ፣ እንዴ ቦታው ላይ ሄዳለሁ፣ ሰራተኞችን አዝናናለሁ። ሁሌ ማለት አቤት ሙቀቱ እንዳትጠይቀኝ ቁጭ ብለን እንደምናወራው ነው እና እነሱ ነው የማስበው ታውቃለህ። እኛ አሁን ወይ ሄደን ቤት ውስጥ እንትን ውስጥ አለች ቁጭ ትላለህ፣ እንትን አለ AC ምናምን እንትን ትላለህ። ያችን ሰዓት ለመዝፈን አንዳንዴ 50 ምናምን ያልፋል፣ የሚያልፍ የሚወድቁም አሉ ከኛ ጋር እየሄዱ ማለት ነው። እያወራ ምናምን ከምን እያወራቱ ዞር ትል የለች ወይ ወድቃ
ተቀባይ
ያለ በቃ እና ከባድ ነበር፣ ከባድ ከባድ። እና even ከዛ ደግሞ አልፌ ራሱ ከአባይ ማስተባበሪያ እንትን ጋር ከቢሮ ጋር እስራኤል ሀገር፣ ዱባይ፣ አቡዳቢ፣ ስዊድን ነው መሰለኝ ደግሞ እንደዚህ እየዞርኩ በነፃ ሰርቻለሁ አባይ ለግድቡ ማለት ነው። እና አንድ ከሰሩት አካላት በቃ አንዱ። ስለዚህ ምን መደረግ ያለብኝን በእኔ በሙያዬ እንትን ሰርቻለሁ፣ ማድረግ ያለብኝን አድርጌያለሁ። እና ከተወሰነ ጊዜዎች በኋላ ነው gap የፈጠርኩት። ያው የኔም ስራ ደግሞ ታውቀዋለህ፣ ክፍለ ሀገር ነው ወደ አንዱ አዳረሰኝ ደግሞ አሁንማ በቃ
መች ትቀመጣለህ እያየህ።
አሁን ያለ ስሜት ግድቡ
እንዴ ምን እኮ ምንም እኮ እንዴ። ስለዚህ ምን ተገልጿል? ይሄ የለፋ ነው ለዚህ አይደል? ስለዚህ እሰየው ነው የምንለው። እግዚአብሔር ተመሰገነ። ይሄን ማየት ራሱ ትልቅ ነገር ስለሆነ
ይሄ ለምን ያላዩ ደግሞ ታውቃለህ፣ ሁሉም ኢትዮጵያዊ አሻራ አለበት እያንዳንዱ። ስለዚህ ሁሉም ጋር ስሜት ስላለ ሁሉም ሰው አዋጥቼበታለሁ የሚል ሁሉ የራሱን ስሜት የራሱን ደስታ የኛው ስለሆነ በራሳችን የተገነባ ስለሆነ የኛን የእያንዳንዳችንን ደስታና ነጸብራቅ እንፈልገዋለን። እዛ ነው የምንጠይቅ እንጂ ጠፍቶን አይደለም ስሜት።
እና ምንድነው እኔ የምገልጸው የለፋንበት የደከምንበት ነገር እውን ሆኖ ስታይ ሁሉም ሰው ከየት ከታች ጀምሮ ነው እንግዲህ እስከ ላይ ድረስ ያለው በደንብ ያወጣ ነበር፣ የሌለውም ደግሞ አረ እያለ መቀነቱን እየፈታ ነው ሲያደርግ የነበር። ስለዚህ የዚህ ሁሉ ደስታችን የምናይበት ቀን ነውና በጣም የራሴ በማየት የራሱ ደስ ብሎናል።
እኛም ደስ ብሎናል። በጣም ደስ ስላለህ ደግሞ ደስ ይለናል። እንኳን ደስ አለህ በድጋሚ።
ለሁላችን እንኳን
በጣም በጣም ደስ ብሎናል ስለመጣ ተስፍሽ። ከመሄድ በፊት ግን ያው በ almost ባልደረባ ነው እያልነው ነበር እኮ አይደል? ከጎረቤት ነው ወደዚህ ከቤት ወደ ቤት ነው የመጣው። ተስፋዬ የኢትዮጵያን አይዶል የዳኛችን ነውና የኢትዮጵያን አይዶል ጉዞ ጥበብን ፍለጋ የተወሰነ ስለሱ ቢያጫውተን ደስ ይለኛል አይደል? በጣም በሱም እኮ ብዙ ዞራችሁ ብዙ ሄዳችሁ ብዙ ብዙ ጥበብን ለመፈለግ ለፍታችኋልና እንዴት ነበረ ቆይታ?
ቆይታችን እንግዲህ በጣም በጣም ከምንም በላይ አሪፍ ነው። አብሮን የነበሩት crew ዎች በጣም እንግዲህ ከልብ ነው የምናመሰግናቸው፣ አመስግነናል እና አሪፍ ቆይታ ነበረ። ከቆይታችን በላይ ደግሞ እኛ ህዝቡ እዛ ያለው ሙያተኛ ወደዚህ ከመምጣቱ እኛ ደግሞ ሄደን ራሱ ጣቢያውን የሚያስመሰግን ስራ ነው የተሰራው ብዬ ነው የማስበው። ለምን አንዳንዴ አሁን የኔ ስራ ያሉበት አይደል የሚሄደው፣ ያ ነው ትልቁ ነገር። ያሉበት ጋር stage አንደኛ ለካ አለን ከኛ አጠገብ ይላሉ እና art ደግሞ ብዙ ጊዜ እኛ አሁን ለፍተን ደክመን ነው፣ ያ ጊዜ የለማ እዚህ ላይ በቃ ቴሌቪዥን ጣቢያችሁ ነች እዛው መከራ ነበረ።
ውድድር የለም።
ልክ እንደዚሁ ደግሞ የሙዚቃ stage መድረክ ለማግኘት ደግሞ መከራ ነው። Sound system የለም። በአሉ አሉ የዘፍንበት ጊዜ አለ። አንዳንዶቹ በመጋ አደሩት እንትን ደግሞ ነበረ እንትን ይቺ ተሰክታ እንትን የሚስብ ታውቃለህ፣ ሬዲዮ ይስባል። አንዳንዴ ዜና ሁሉ ይገባል እየዘፈንክ
Wave ነው እንትን ይላል።
መከራ ሁሉ እና የመጣህበት ገብቷል። አሁን ደግሞ ያሉን ቴክኖሎጂ ደግሞ ያው ስለ ሙዚቃ ስትሰራ even እንትን ብለህ መስፈን ሁሉ አዎ፣ እና መከራ አይተን አሁን ደግሞ እንትኑ ሰፊ ሆነ።
የኋላው ከሌለ የፊቱ
እኛ ሄደን እነሱን ህዝቡ እንትን ብሎ ደስ ብሎ ተቀብሎን ያለውን ደግሞ ሙያውን አሳይቶ
መምጣት የማይችሉ እንኳን ቢኖሩ ትልቅ አቅም ያላቸው አቅም እንትኑን
አዎ፣ እንዴ አቅም ሆናቸው እንጂ ቅድም እኮ እኛ የዛን ጊዜ አቅም ቢኖረን እኮ እኛ ያን ሁሉ መከራ ነው ሀሎ ሀሎም አልይዝም እኮ ሌላ sound system ገዛና ተክዬ
ይቀልልህ ነበረ።
ሲያገኙት ተወዳዳሪዎች በነገራችን ላይ ሲያገኙት ያላቸው ደስታ እሱም ብቻ ሳይሆን ሌሎች የኢትዮጵያን አይዶል ዳኞችን ፊት ለፊት ሲያዩዋቸው በጣም ደስ ነው የሚላቸው።
በጣም እኔ ልንገርህ ዳኒ፣ ጌዲዮ የዘመን መለወጫ ላይ ያየሁት ነበረና በቃ ያው መድረኩ ላይ ይዘፈናል፣ ብዙ ዘፋኞች ይመጣሉ፣ ይዘፍናሉ፣ ሌሎች ሌሎች ነገሮች ይቀርባሉ።
አብረው ፎቶ ይነሳሉ።
በቃ ልብሱን ለብሶ ብቻ ዱላውን ይዞ ብሎ ሲወጣ ህዝቡ በሙሉ ተገልብጦ አይደለ ሜዳው ላይ በጣም ትልቅ ሜዳ ነው።
አዎ፣ ትክክል፣ ልክ ነሽ።
በቃ ወደሱ ይመጣሉና በጣም ተወዳጅነቱማ
በጣም እንደውም ዳኒ እናንተ እኮ እንትን ነው አሁን አንተ መድረክ መራ እንጂ አልዘፈንክም። እንደው እንደ ዳኝነት እነሱን ብፈትን ዛሬ ደስ ይለኛል። እንደው ከምትወዱት ዘፈን እንደው ወይ የበዓል ብትሉኝ።
እኔ ያው ሶዶን አስቀድሜ ነው።
ምንድን ነው የምትወጂው? የምትወጂው ሶዶ?
ሶዶን በጣም ነው የምወደው።
እሺ፣ አንቺ ጭፈራ ይሆናል። በጭፈራ ልፈትንሽ እንጂ አንቺስ የምትወጂው?
ትፈተኝ እኮ ነው።
ፈተና ነው እንዴ? እኔ እኮ የምትወጂው ዘፈን ያልከኝ መሰለኝ።
ዳኛ ነኝ እኮ አሁን ዳኛ ነኝ። ዳኛ ነኝ።
አልፏል።
ዳኝነቴን የጠየቅሽው።
ሌላ እድል እንዳሰጣት።
እ? በቃ የእሷ የአንቺ ምን ዘፈን ትወጃለሽ? እስኪ እንደው ከአውደ ዓመት ሲመጣ።
አውደ ዓመት ሲመጣ ምን
አይ፣
ግጥሙን የማታውቂው እንዳትመርጪ።
እኮ እናስገጥማለን እንዴ? የት ይቀራል?
ዳኒ ምንድን ነው የምትወደው?
ይቅርብኝ፣ ግድ የለህም።
አይ እንደው የምትወደው አይ እሺ፣ ምንድን ነው ግን የምትወደው?
ሙዚቃው እንዲጠላ ነው የማደርገው። ግድ የለህም። የምወደው እኔ የ13 ወር ጸጋ።
አይ ጥላሁን።
ጋሽ ጥላሁን።
ግን ያው ውስጣችን ነው ያለው።
በለው ብትለኝ በዜና መልኩ ነው።
ለሚቀጥለው ዓመት በቃ ታዘጋጅ።
እኔ ግን ታታን ፈትንልኝና ከዛ በኋላ ላስብበት ራሴ ለፈተና
አይ ታታ እኮ ሶዶ አለች።
ባይዘ ባለማወቅ ነው ያልኩት።
አይ ቢያንስ ሶዶ ብለሽ ጨፍሪ።
ሶዶ ማረት አሃ ጭፈራም አለ።
ቢያንስ እንኳን እስኪ በእሱ እንሽ ይቻላል?
ተነሽ አበባዬ ተነሽ።
ከ10 መሰዓት።
ተስፍሽ ግን ስለ አይዶል ብዙ አውርቶ አንድ ነገር ረሳ። ብዙ ጊዜ እንግዲህ production ላይ ስንሰራ ትንሽ ጠየም ያሉ ሰዎች እንደኔ ለ light እናስቸግራለን፣ ታውቃላችሁ። ጠየም ያሉ ሰዎች አይ
ጠይም ያሉ እንዳንተ።
እንዳንተ
እንትን ላለ ማለት ነው። አዎ፣ ገብቶሻል አይደል? ተስፍሽ ቀላ ብሎ ሲያስቸግረን ነበር። እሱን አጋጣሚ ብትነግረን።
ቀላ ብዬ ነው የሚያስቸግረው። እኔ የማልረሳው በእውነት ያቃጠሉ ፀሐይ ላይ ያስቀምጠው ውይ በስመ አብ እንዴት እንዳረረ።
የ production ነገር።
ይሄ ደግሞ ፀጉሬ ደግሞ በጣም አስቸጋሪ ነው።
በምን ይሸፈን?
ፀጉሬ አስቸጋሪ ነው።
ብዙ ጊዜ ያንጸባርቅብንና ጨርቅ እናደርግለት።
እኔ አሁን ብዙ ጊዜ እንደውም ኮፍያ ነው የማደርገው።
ኮፍያ ከሌለ
ለሌላም ሰው እንዳያንጸባርቅ፣ አይን እንዳያንጸባርቅ።
ጉድጓድ ውስጥ የገባህባትን ሙዚቃ ክሊፕ ያለባትን አስታውሰንና።
ፍቅር እንጀባለችው ልቤን ከአድማው ተረከበች ቀልቤን፣ ፍቅር እንጀባለችው ልቤን ከአድማው ተረከበች ቀልቤን፣ ስትካድም ባያችው ስትካድም በእኔ በምስኪኑ አትፈርዱም።
እዚህ ጋ ነው ዱብ የሚለው። ተስፍሼ በጣም ነው የምናመሰግነው። እጅግ ቆንጆ ቆይታ ነው እያደረግን ያለ ነው። እንግዲህ የዘመን ለውጥን የአዲስ ዘመን መምጣትን ምክንያት በማድረግ እዚህ ስቱዲዮ ከኛ ጋር ቆይታ አድርገህ ስለ ስራህ፣ ስለ ኢትዮጵያን አይዶል፣ ስለ አባይ፣ ስለ አጠቃላይ የበዓል ድባብ እየተጨዋወትን ነው ቆይታ ያደረግን የምንገኘው። እንደለመድ ነው ታላቁን ድምፃዊ ሸኝተን እኛ ደግሞ በሌሎች ዝግጅቶቻችን ተመልሰን እንመጣለን። በያላችሁበት የተዝናኖት ጊዜ እንዲሆንላችሁ ተመኘን።
እናመሰግናለን። ተስፍዬ አትጥፋ፣ ይልመድብህ።
መልካም በዓል።
ጎራ በል ብዙ ጊዜ ከበዓል ውጭና በእርግጥ ያው ቤት
ሻይ ቡና
እንላለን።
መልካም በዓል። መልካም በዓል። እናመሰግናለን።